በረት ብዙ ጊዜ ተለቅ ተብሎ ነው የተለመደው። እዚህ በትንሹ የሰራ ነው። በረቱን የገዛ ሰው ወይ በረት የራሱ በረት ላለው ሰው እነዚህም በራሱ custom አድርጎ ሊያስቀምጥ ይችላል ማለት ነው። ለገና ስጦታ የሚሆኑ በእንጨት የተሰሩ ስጦታ ራሳቸው ስለ ገና የሚናገሩ ደስታ ለዓለም ይላል። ስታዩት ያምራል።
ከሌሎች በዓላት ላይ ገና ላይ ስጦታ የመሰጣጠት ልምዳችን ከፍ ያለ ነው።
ለስጦታ ብዙ ጊዜ የሚመርጡት አበቦችን፣ በዛ ላይ ደግሞ ፖስተሮች አሉ። ፖስተሮችን ይወስዳሉ።
የፊት ቅባቱን፣ ሳሙናውን፣ የፀጉር ቅባቱን፣ ቫዝሊንም ሰርተናል እና እነዚህ እንደ ገና ስጦታ አንድ ፓኬጅ አድርገን ነው እየሰጠን ያለ።
ሙሉ package የ Christmas package አሰርቶ የሚገዛ ሰው አለ። መስቀሉን ሙሉ አድርጎ gift የሚሰጥ አለ።
የኢየሱስ ክርስቶስ መወለድን ምክንያት በማድረግ ኮከብ ቆጣሪዎች ስጦታን ይዘው ወደ ፈጣሪያቸው ተጉዘው ነበር። ከርቤ፣ ዕጣን፣ ወርቅ በግርግም ለተወለደው ለዓለም መዳን ምክንያት ለሆነው ፈጣሪያቸው ስጦታን አቀረቡ። ከዚህ ስጦታ ባሻገር ደግሞ የኢየሱስ ክርስቶስ መወለድ ለዓለም ስጦታ እንደሆነ ይታመናል። ስለዚህም ነው በገና በዓል ብዙዎች ስጦታ የሚሰጣጡት። በምዕራባውያን ዘንድ ተዘውትሮ የሚተገበር ቢሆንም በሀገራችን አሁን አሁን ላይ ብዙዎች ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው የገናን በዓል ምክንያት በማድረግ ስጦታ ይሰጣጣሉ።
በገና በዓል ወቅት የተለያዩ የገበያ አማራጮች ቀርቧል። ዛሬም እኛ በአዲስ አበባ ኤግዚቢሽን ማዕከል በመገኘት የተለያዩ የገበያ አማራጮችን እንመለከታለን። የስጦታ እቃዎች ምን ይመስላሉ፣ እንዴት ቀርበዋል የሚለውን አብረን እናያለን። መልካም ጊዜ፣ መልካም ቆይታ።
ሰላም፣ እንዴት ነሽ? አለን።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
የበዓል መዳረሻ ገበያ ላይ ነው ያለነው። ለገና በዓል የስጦታ በዓል ነው። ምን አይነት የስጦታ እቃዎችን ይዛችኋል?
ስጦታ እቃዎች በፓኬጆች ይዘናል። የ Christmas እቃዎች አሉ፣ የጆሮ ጌጦች አሉ፣ የሻማዎች አሉ፣ candle ኦች አሉ፣ አበባዎች አሉ። በዚህ በኩል ደግሞ package oil ኦች አሉ፣ chapstick ኦች አሉ፣ scrub ኦች አሉ። ሙሉ ፓኬጆች ነው የያዝነው። እነዚህም boxy ናቸው። ሰው በፈለገ size ነው የሚገዛው። ገናም ያው በቀዮች አሉ። በአፍሪካ በትልቁ የሚፈልግ ከሆነ በትልቁ የሚፈልግ አለ።
ደንበኞች እንግዲህ ሲመጡ አሁን ላይ የበዓል መዳረሻ ገበያ ላይ ነው ያለነው።
አዎ።
ምን ነው ተመራጭ የሚያደርጉት ለበዓሉ?
አሁን ያው የ Christmas እንደመሆኑ መጠን Christmas እቃዎች ነው። ግን ስጦታ ብዙዎቹ ለሴቶች ሲመጡ ወደ oil ኦች ያደላሉ።
ለበዓሉ ያው ብዙዎቻችን የበዓል ድምቀት ላይ ያለነው። ሞሪንጋን በ serum መልክ እንደዚህ ለፊት ቅባት አድርገን፣ ለጸጉር ቅባት አድርገን የሞሪንጋ ቅባቶችን አሁን ደግሞ ለበዓሉ ስጦታ እንዲሆናቸው ኤግዚቢሽን አዳራሽ ላይ ይዘን ተገኝተናል ማለት ነው።
የሸማቹ አቀባበል ምን ይመስላል? እንዲህ አይነት ነገሮችን ለስጦታ መስጠት
አሪፍ ነው። አሁን ላይ አሪፍ ነው። ጥሩ አቀባበል አለው። ያው እኛም በማህበራዊ ገጻችን ላይ እየሰራን ነው። እዚህ ደግሞ ከሸማቹ ጋር እንድንገናኝ ቀጥታ እየሰራን ያለ ነው እና ቆንጆ ነው።
ለስጦታ ብዙ ጊዜ የሚመርጡት አበቦችን፣ በዛ ላይ ደግሞ ፖስተሮች አሉ። ፖስተሮችን ይወስዳሉ። የስዕሎች አሉ እና ደግሞ እነዚህ ግርግም እንትኖች በረቶችን በብዛት ይወስዱታል።
ከሌሎች በዓላት ላይ ገና ላይ ስጦታ የመሰጣጠት ልምዳችን ከፍ ያለ ነው። ስለዚህ ምንም አይነት ነገር ይዘሽ ብትገቢ ገና ላይ የመውሰድ ሰው ስጦታ የመሰጣጠት ልምዱ ከፍ ስላለ የመወሰድ አቅሙ ከፍ ያለ ነው።
ስለዚህ የትኛውንም ነገሮች ለሰዎች፣ ለጓደኞቻቸው፣ ትምህርት ቤቶች ላይ፣ ወላጆች family ላይ ስለሚሰጣጡ በጣም አሪፍ ነው።
ዘመናዊ የሆነ ነገር ሊወስዱ ይችላሉ። Or የባህላዊ ልብስ በዛ ላይ የሚደረጉ የአንገት ጌጦችን ይወስዳሉ። ለሴቶች የሚሆኑ ሁሉም ጌጣጌጦች አሉ እጃችን ላይ። ለሀበሻ ቀሚስ የሚሆንም ጎባጎቦች አሉ። ቀለል ያሉ ነገር ከፈለጋችሁም አሉ። Full size ነገር ይበዛል። ከዛ የአንገት ቀለበት፣ ጆሮ ጌጥ ሁሉም አለ።
ዋጋችን ተመጣጣኝ ነው። በብዛት እንደውም የምናቀርባቸው እቃዎች በብዛት ዋጋ ስለሆኑ ብዙም fair የሆነ ነው ዋጋው። ኤግዚቢሽኑ ላይ ቢመጡ የተሻለ product ያገኛሉ።
የእኛ ደንበኞች ያው አገር ውስጥ እንሸጠዋለን፣ ክፍለ ሀገር ላይም በፖስታ ቤቶች እንልካለን፣ ውጭ ሀገራቶችም ላይ እንደዚሁ እየላክን እንገኛለን። አሁን እነዚህን product ኦች አማዞን ላይ ብታያቸው በጣም ብዙ ውድ ናቸው፣ ግን እኛ affordable በሆነ መልኩ አዘጋጅተን ቆንጆ በሚያምር አስተሻሸግ አድርገን ነው ይዘንላቸው የመጣነው እና ብዙዎቹ ተመራጭ አድርገውናል።
መስጠት ለፈለጉት ሰው መስጠት ይችላሉ።
ይችላሉ። የሀገራችንን ምርት ከውጭ ኤክስፖርት ከምናደርግ ራሳችን በዚህ መልኩ በሚያምር drop ኦች፣ በዛ ላይ ደግሞ እዚህ ጋር የሞሪንጋም ሳሙናም አለን። ብዙ product ኦችን አድርገን ለስጦታ የፊት ቅባቱን፣ ሳሙናውን፣ የፀጉር ቅባቱን፣ ቫዝሊንም ሰርተናል እና እነዚህ እንደገና ስጦታ አንድ ፓኬጅ አድርገን ነው እየሰጠን ያለ ነው።
የተዘጋጁት ራሱ እንደ ስጦታ
እንደ ስጦታ።
የገና ስጦታ ፓኬጅ ብለን ያዘጋጀነው ከዚህ ከ Christmas ኡ ስነሳልሽ የ candle አለን፣ ጆሮ ጌጥ እናረጋለን፣ light እናረጋለን። ከዛም በኋላ post card አርገን ለማንኛውም ሰው ለወንድም ለሴት ጆሮ ጌጡ ይወጣል። አዎ፣ እንደ ፓኬጁ እንደሚፈልጉት እናደርጋለን። ሙሉ ፓኬጅ የ Christmas package አሰርቶ የሚገዛ ሰው አለ። መስቀሉን ሙሉ አድርጎ gift የሚሰጥ አለ። ይሄ ለአዲስ ጎጆ ወጪዎች Christmas ሰርተው ለማያውቁ ሰዎች
ትልቅ ስጦታ ዋጋውስ ተመጣጣኝ?
በቃ። በጣም ተመጣጣኝ ነው።
እንኳን አደረሳችሁ።
እንኳን አደረሰን። Hi፣ እንዴት ናችሁ? እንኳን ወደ ጆይ ገጸ በረከትና እደ ጥበብ ማዕከል እንኳን ደህና መጣችሁ። እሺ፣ እንዴት ናችሁ? በዓል እንግዲህ መስለናል። እንዴት ነው ስራ? በጣም ጥሩ ነው። እንግዲህ ለዓመት በዓል እየተዘጋጀን ያለ ነው። እንደምታዩት እንግዲህ በደንብ አሸብርቋል። የስጦታ basket ኦች ያዘጋጀናቸው አሉ። እነዚህ አሸብርቀው ለገና ቀይ ተደርገዋል። እነዚህ box ኦች አሉ። አንዳንድ ሰዎች unique የሆኑ ነገሮች ስለሚወዱ ድርጅቶችም አሁን custom የሆኑ ስራዎችን ይወዳሉ። በጣም እያዘጋጀን ነው የምንገኘው። እቃው ራሱ አንድ የስጦታ ማስቀመጫ ነው። ግን የምንሰራው ከብረትና ከፕላስቲክ ከ recycled material ሲሆን ከሚጣሉ ብረቶች ነው አንድ የምንሰራው። ስለዚህ ከተማውንም በዛው እንደ ማጽዳት ማለት ነው የምናየው። ከዛ በኋላ በምርጫሽ መልክ የተለያዩ የስጦታ እቃዎች ይገቡበታል። ቡና፣ ቸኮሌቶች፣ የተለያዩ በእንጨት የተሰሩ እቃዎች፣ የእደ ጥበብ ነገሮች ማለት ነው፣ ውጤቶች እሱ ይገባሉ። ደግሞ እቃው ደግሞ ገብቶበት ታሽጎ ስታየው receive ራሱ ለማድረግ ደስ ይላል። መጥቶ ሰው እንኪ እንኳን ደረሰ ሲል ለመያዝም ይመቻል፣ አዎ ቁጭም ለማለት ያምራል ማለት ነው። እዚህ ጋር እንግዲህ በ string art የሚባለው አሁን እየለመደ ነው ኢትዮጵያ ውስጥ፣ እሱ አለን። አብረውን የሚሰሩ ድርጅቶች አሉ፣ አብረውን የሚሰሩ አርቲስቶች፣ የእነሱን ስራ እዚህ ጋር display እናደርግላቸዋለን። ለእነሱም መታወቂያ ነው። እዚህ ጋር የቀጨኔ እናቶች ሸክላ ስራዎች አሉ። የሚሰሩት የሸክላ ስራ እንቀበልና እዚህ እናስቀምጥላቸዋለን። ግን እኛ ራሳችንም custom የምናዛቸው ስራዎች ይኖራሉ። ለምሳሌ ሰው preference ኡ ሊቀያየር ስለሚችል እና ሁሌ የተለመደ የሸክላ ስራ እንዳይሆን specifically እንደዚህ እንደዚህ ይሰራልን ለሚሉ ድርጅቶች አንዳንድ sample አምጥተን አሰርተን እናስቀምጣለን። ከዛ በትልቅ order ሲመጣ ደግሞ እንደውልና እንደዚህ አዘጋጁልን እንላለን። በ mass ያዘጋጁልናል ማለት ነው።
እዚህ ጋር ምንድን ነው የምናያት? ለየት ትላለች። ለስጦታ የሚሆኑ ናቸው። ምንድን ናቸው እነዚህ?
እነዚህ የትኩስ እቃ ማስቀመጫዎች ናቸው። ስታያቸው ብዙ ጊዜ ወይ በእንጨት ወይ በፕላስቲክ ነው የሚሰሩት። ይህ ግን በሸክላ የተሰራ ስለሆነ
በስጦታ መልክ ሰዎች እነዚህን ያዛሉ።
ከ partner ድርጅቶች ጋር የምንሰራቸው ስራዎች ናቸው እነዚህ። ወርክሾፓችን ላይ አንዳንድ የሚሰሩትን basket ኦች ልናሳያችሁ እንችላለን። እዚህ ጋር ብሩክ ይባላል አንዱ ባልደረባችን የሰራ እዚህ basket እየሰራ እያያችሁት ነው። ይሄ normally ከሚጣል ወይ recycle ከሚደረጉ የቀለም ፕላስቲኮች ይሄን የምንሰራው ማለት ነው። እንደምታዩት እጀታ ይሰራላቸውና እዚህ ጋር እጀታ ተሰርቶ gift ኦች እዚህ ውስጥ ይገባሉ። ትዕግስት ትባላለች የስራ ባልደረባ። እንኳን አደረሰሽ።
ሰላም ነሽ?
እንደምታየው እንደ ውጭው ለበዓሉ ቀይ በቀይ ሆኖ አሸብርቋል። እዚህ ጋር እንደምናየው የተለያዩ ለገና የሚሆኑ ስጦታዎች አሉ።
እነዚህ ስጦታዎች ናቸው።
አዎ፣ እነዚህ አሁን ለምሳሌ የኛ idea የውጭውን ብቻ ከሚንጠለጠል ይሄ ራሱ ሊንጠለጠል ዛፉ ላይ ይችላል በማለት ዛፍ ላይ እንዲያንጠለጥሉት።
የገና ዛፍ ላይ እንዲያንጠለጥሏቸው ነው።
አዎ፣ unique ነው፣ ያልተለመደም ነው። Unique መሆኑ ከ gift ም አልፎ ከባህሉም አልፎ የኢትዮጵያንም tradition እና culture ም ለማሳደግ። Gift ሲሰጥ በካርቶን ምናምን ከሚደረግ እንደዚህ unique የተሰራ box ኦች ላይ ከየአይነቱ ገብቶ ውስጡ የእንጨት ፍርፋሪ ብዙ ጊዜ እንከትበታለን እንትን እንዲሰጠው። ከዛ ይሄ ይሸፈንና አሪፍ ሆኖ እንደ ስጦታም ለመሰጣት ደስ ይላል፣ ለማስቀመጫም ደስ ይላል። አሁን እዚህ ጋር ስምም ሊጻፍበት ይችላል፣ custom ይሰራበታል እንደሚያዛው ማለት ነው።
አሁን ይሄ አንድ ሰው መጥቶ ለሚፈልገው ሰው ያው ያለነው የገና በዓል መዳረሻ ላይ በባህላዊ መንገድ ለማስዋብ እንደዚህ ለወዳጅ ዘመዶቻቸው፣ ለልጅ፣ ለቤተሰብ፣ ለፍቅረኛ፣ ለጓደኛ፣ ለሁሉ መስጠት
መዳረሻ ስለሆነ ለማስዋብ ይሰጣሉ ይችላሉ ማለት ነው።
ይህ ያምራል። እንደዚህ ሲታይ ደስ ይላል።
እና አዎ፣ እንጨቶቹ ራሳቸው በሰው preference ና ምርጫ ነው የምንሰራቸው ማለት ነው።
በፍላጎታቸው።
በፍላጎት። አሁን ብዙ ጊዜ ስጦታ box በትንሹ ስለማይገኝ የተለያዩ ሶስት አይነት size ኦች ሰራን።
እንደየ size ኣቸው
እንደ size ኡ ሁሉም የሚገባበት gift አለ። ልክ እንደ እንትኑ ማለት ነው።
ግዴታ ይሄ አሁን እነዚህ የሚሰቀሉትን የገና ዛፍ ማድመቂያዎቹን ብቻ አይደለም።
አይደለም፣ ይህም የሚፈለግ የተለያዩ እዚህ እንደምታየው የተለያዩ በእንጨት የተሰሩ product ኦች አሉን።
ሌላም ነገር ሊይዝ ይችላል።
እነሱን እንከትባቸዋለን ማለት ነው። ለገና ስጦታ የሚሆኑ በእንጨት የተሰሩ ስጦታ ራሳቸው ስለ ገና የሚናገሩ ደስታ ለዓለም ይላል። ስታዩት ያምራል። ቤት ውስጥ ለመንጠልጠልም ያምራል። ለድርጅትም ቢወስደው ሌላ ድርጅት ሊሰጠው የሚችል vibe አለው ማለት ነው። እንደምታዩት የተለያየ እዚህ ጋር እንጨት የተሰሩ ገናን የሚነኩ ነገሮች ናቸው። እንደምታዩት "Today in the town of David a savior has been born to you" ይላል። የገና ስጦታዎች መሆን ይችላሉ። ሰዎችም በዓል ሲደርስ ለመስጠት የሚፈልጉት ነገር ካለ እዚህ መጥተው እነዚህን ነገሮች ያዛሉ ማለት ነው። አንድ ለየት ያለ ነው። ቤት ውስጥም ቢቀመጥ ብዙ አመት value እንትን የሚሰጠው ነገር ስለሆነ ውስጥሽንም ደስ ይለዋል፣ ለመስጠትም ለመቀበልም ማለት ነው። የሻማ ማስቀመጫዎች ናቸው። ብዙ ጊዜ ገና ላይ እንደዚህ አይነት ነገሮች ይሰጣል። ሻማ ይበራል ቤት ውስጥ፣ ለገናም ብቻ ሳይሆን ከገናም አልፎ ቤት ውስጥ ቁጭ ቢል ያምራል። እንደገና ደግሞ ያቺንም ገና ቀን እያስታወስን እንድንቀመጥ ያደርገናል ማለት ነው። ኦ እንትና እኮ በዚህ ቀን የገና ነገር ሰጥቶኝ ያው ለስንት ዓመት ቁጭ ብሎ ቤቴን ያሳምሮታል የሚል value አለው ማለት ነው። እዚህ እንደምታዩት በረቶች አሉ። በረት ብዙ ጊዜ ተለቅ ተብሎ ነው የተለመደው። እዚህ በትንሹ የሰራ ነው። ትንንሽ ቤቶች ላላቸው ሰዎች ቤታቸው ቁጭ ለማለት ይመቻል።
እነዚህንም በስጦታ መልክ የሚሰጡ
የሚሰጥ አለ። ለምሳሌ አንዳንድ ሰው በረቱን የገዛ ሰው ወይ በረት የራሱ በረት ላለው ሰው እነዚህን በራሱ custom አድርጎ ሊያስቀምጥ ይችላል ማለት ነው። እንደዚህ አድርጎ ለሚፈልግም ያልተቀባ እንሰጣለን። ራሱ ለመቀባት ለሚፈልግ ሰው፣ አዎ፣ ሰዓሊም ነኝ እኔ ራሴ ቀባለሁ ለሚል እንኳን ሰው ካለ እሱ choice አለው ማለት ነው። እንደዚህ ሙሉ ፓኬጅ ሲሰጥ ያልተለመደ ነው።
እነዚህ አሁን ለየት ያሉ ናቸው።
ሰላም ጤና ይስጥልኝ። ጆይ ጊፍትስ ምን እንታዘዝ? እንኳን ለብርሃነ ልደቱ ሰላም አደረሶት።
አመሰግናለሁ። ለእህቴ የሚሆን ስጦታ ነበረ። ልደቷና ገና ስለተገጣጠመ አንድ ቆንጆ gift ለመስጠት ፈልጌ ነበር።
መልካም ይቀጥሉ። Any particular ያሰቡት የስጦታ ዝርዝር ይኖራል?
አዎ፣ እስቲ ከእናንተ recommend ብታደርጉኝ።
ያው እኛ እንደ ጆይ ጊፍት ሀገራዊ touch ያላቸው የስጦታ ማሸጊያዎች ይኖሩናል። ባለው አድራሻ ላይ እንልካለን። ከዛ እርስዎ ደግሞ አይተው ከዛ ሲነግሩን እኛ ደግሞ ዋጋውን fix አድርገን ለእርስዎ እንልካለን።
በጣም ቆንጆ።
እሺ፣ እኛም እናመሰግናለን። መልካም የልደት በዓል። Thank you።
ለምሳሌ አንዳንድ ድርጅት ቸኮሌትም ሊያዝ ይችላል። አሁን ያ ተጨማሪ በ by chance ይሄኛው ያዘዘን ድርጅት ያዘዘው ወይን፣ ቡናና የቺን ካርድ ብቻ እንዲሰጥላቸው ነው። ከዛ በኋላ እነሱ በራሳቸው የሚጨምሩት ነገር ስለሚኖር እሱን choice ለራሳቸው እንሰጣቸዋለን ማለት ነው። የኛ ይህን እንዴት እንደሚያምር አርገን ምንሰራላቸው ካርዱን መጨረሻ ላይ እዚች ጋር ቀዳዳ ይደረግላትና በሪባን አርጋ ይታሰራል ማለት ነው። እዚች ጋር መጥተው ይጠበቃቸዋል ማለት ነው። እነሱ ሲመጡ ራሳቸው ከበር ሲመጡ ያዩዋታል፣ ይዘው ይሄዳሉ ማለት ነው። ይሄ ግን የድርጅት ስለሆነ ወስዳ መኪና ውስጥ deliver ታደርገዋለች።
ስለዚህ ይሄ እዚሁ መጥታ በሰዓቷ ሲደርስ
ሰዓቷ ሲደርስ ትወስዳለች ማለት ነው።
እኛም አዘጋጅተንላታል።
አዘጋጅተንላታል።
ወስዳ ብቻ ልደቷንም በዓሏንም
ማክበር ነው ማለት ነው። ይህን ይመስላል ሲያልቅ።
እስካሁን እንግዲህ ብዙ ነገሮችን ተመልክተናል። ያው ለበዓል መዳረሻ ላይ ስለሆነ ያለ ነው፣ ሰዎች የሚፈልጉትን ነገር መጥተው በሚፈልጉት በተመጣጣኝ ዋጋ ማግኘት ይችላሉ ማለት ነው። ስለዚህ እኛም ለነበረን ቆይታ እናመሰግናለን። መልካም በዓል። እንግዲህ መልካም ጊዜ፣ ሰላም ሁኑ።
እሺ።
እስካሁን እንግዲህ በኤግዚቢሽን ማዕከል እንዲሁም ደግሞ በስጦታ መሸጫ ቦታዎች ላይ ቆይታችንን አድርገናል። የበዓል መዳረሻ ገበያችን በስጦታ ግብይት ላይ ያተኮረ ነበረ። ሰዎች እንደ ፍላጎታቸውና እንደየምርጫቸው በተለያዩ ቦታዎች ላይ የሚያገኟቸውን የስጦታ እቃዎች ነው ስንመለከት የነበረው። የበዓል መዳረሻ ገበያችን ይህንን ይመስል ነበረ። መልካም ጊዜ፣ መልካም ቆይታ።